ሰላም ዳኒ።
ሰላም ያብስራ።
እንግዲህ ውይይታችንን ከመጀመራችን በፊት እስቲ አንድ አጭር ቪዲዮ ተመልክተን እንመለስ።
አገልጋይ በሩ ላይ እያለ ሰው እንዴት በምን ሞራል ነው ማኪያቶ ሊጠጣ የሚሄደው? የሚገለገል ሰው በራችን ላይ ተቀምጦ በእነሱ ይሁንታ እኮ ነው እዚህ ወንበር ላይ ያለ ነው። ህዝብንም ማክበራችንም መገለጫው አንዱ ነው። አሉ አንዳንድ ቢሮ ኃላፊዎችም ይህንን መቀየር በጣም ያስፈልጋል።
እንግዲህ ዳኒ፣ እኔም አንተም ተመልካቾቻችንም እንደተከታተልነው ክብርት ከንቲባ አዳነች አቤቤ ከአመራሮቻቸው ጋር የአፈጻጸም ግምገማ ባደረጉበት ወቅት ጠንከር ያለ መልእክት አስተላልፈዋል። የዛሬ መወያያ ርዕሳችን እሱ እንደሆነ ግልጽ ነው። እስቲ በመጀመሪያ ንግግሩን እንዴት አየኸው የሚለውን ንገረንና እንጀምር።
ንግግሩ ምልህ እንደ ህዝብ ሆነህ እንደ ማንኛውም ኢትዮጵያዊ ወይም እንደ አዲስ አበባ ከተማ ነዋሪ ሆነ ስትመለከተው ትልቅ የህዝብ ሮሮ ሰምተው የተናገሩት ንግግር ነውና ብዙዎች በማህበራዊ ሚዲያም ሲሰራጭ ነበር እና በተለያዩ ሚዲያዎችም ሲሰራጭ ነበር እና አመራሮችን ሰብስበው የተናገሩት ንግግር ነው። እጅግ በጣም ትክክል። እንደውም የእኔ ጥያቄ ምንድን ነው መሰለህ፣ በንግግር ብቻ የቀረ ነገር ግን ወደ ተግባር በቀጣይ ቀናቶች ሊተገበር የሚገባው ነው። በንግግራቸው ላይ እንደሰማኸው እኛ ጥናት አስጠንተናል። ከእናንተ በማታውቁት መልኩ ጥናት አስጠንተናል። መረጃዎች ይደርሱናል። እንግዲህ ትልቅ አይደል አዲስ አበባ በአፍሪካም በኢትዮጵያም እንግዲህ የከተማ አስተዳደሩ የራሱ mechanism ኦች ይኖሩታል፣ ስለ ሙስና ስለ ብልሹ አሰራር የሚሰበስብበት ማለት ነው። እሳቸው እንዳሉት የአዲስ አበባ ከተማ መረጃ አለው፣ መንግስት መረጃ አለው፣ ማን ምን ይሰራል፣ ሌብነት ምናምን የሚባል ነገር ማለት ነው። So እዛች ጋር ያስቀመጧቸው ነገሮች ለአመራሮቹ ቢሮ አትቀመጡም፣ ህዝብን አታገለግሉም፣ ለእያንዳንዱ ነገር ጥቅማ ጥቅም ትፈልጋላችሁ፣ እናንተ ብቻ ሳትሆኑ በታች ያለው ሰራተኞችም ይህንን ነገር ያደርጋሉ የሚል ንግግር ነው የተናገሩት። እና ይሄ እሳቸው እንደሚመሩት መንግስት እንደሚመሩት የከተማ አስተዳደር ትልቅ የደህንነት ስጋት ነው። ለምሳሌ በደህንነት ስጋት ውስጥ ብዙ ጊዜ የምንጠቅሰው አንድ theory አለ። ያ theory ምንድነው? Subaltern realism ይባላል። እና የተለያዩ ሀገራት የተለያየ የደህንነት ስጋት አለባቸው አይደል? ብዙ ጊዜም ስለ ደህንነት ስጋቶች ገልጸናል፣ ትናንትና በነበረው ፕሮግራማችን ማለት ነው። ይህ theory የሚለው ይህ ህሳቤ የሚለው ምንድን ነው? የሶስተኛው ሀገር ዓለማ የሶስተኛው ዓለም ሀገራት ልክ እንደ ኢትዮጵያ ያሉ ሀገራት የደህንነት ስጋታቸው የሚመነጨው ከውጭ አይደለም፣ ከውጭ ሳይሆን ከውስጥ ነው። ከውስጥ ብሎ ሲል ብዙ ምክንያቶችን ይዘረዝራል። ከነዛ ምክንያቶች አንደኛው ሙስናና የሌብነት አሰራር ካለ በዛ ሀገር ውስጥ ወይም ደግሞ ሙስና ከፍተኛ ደረጃ ከሆነ ያ ሙስና ህዝቡን ወደ ብሶት ከቶት ብስጭት ውስጥ ከቶት ህዝቡ ወዳልሆነ አቅጣጫ ሄዶ አመፅ ሊያስነሳ ይችላል። መንግስት ላይ ያለው ቅቡልነት ሊያጣ ይችላል። ሰው ወደ ሌላ ነገር ሊያመራ ይችላል ነው። ስለዚህ ትልቅ የደህንነት ስጋት ሙስና ነው። የዚህ ሀገር ትልቁ የደህንነት ስጋት ሙስና ነው ወደሚለው ደረጃ ላይ ይወስደናል ማለት ነው። ለምሳሌ ከ2 ወራት በፊት የአፍሮ ባሮሜትር የሚባል ትልቅ ድርጅት አለና እነሱ ያሰሩት አንድ ጥናት አለ በሙስና ላይ 64% የሚሆኑት ኢትዮጵያውያን ሙስና በየዕለቱ እየጨመረ ነው ብለው ሄዱ ያምናሉ። ከዛ ውስጥ 38% የሚጠጉት መላሾች ወይም ደግሞ እነሱ እንዳጠቃለሉት ከ38% የሚጠጉ ኢትዮጵያውያን civil servant ኡ በየቢሮው ያለው civil servant በሙሉ በሙስና ውስጥ የተዘፈቀ ነው ብለው ያስባሉ።
በየቢሮ ያለው።
በየቢሮው ያለው ማለት ነው። 71% የሚጠጉት ደግሞ ምን ብሎ ያስባሉ? ሙስና ወይም ደግሞ ብልሹ አሰራር ደርሶብኛል ብዬ ሄጄ ባመለክት እርምጃው ይከፋብኛል፣ ጉዳት ይደርስብኛል ብለው ስለሚያስቡ ዝም ይላሉ። ይሄ ትልቅ አደጋ ነው። ቅድም ያልኩ የደህንነት ስጋት ነው። ሁለት ሶስተኛው የሚጠጋው ህዝብህ ብልሹ አሰራር እዚህ ውስጥ አለ ብሎ ካሰበ ቆም ብለህ ልታይ ይገባል። Okay፣ ትልቁ የዚህ መንግስት ትልቁ የደህንነት ስጋት ከውጭ አይደለም፣ ሀገር ውስጥ ነው። ህዝብ ይማረራል። ህዝብ ሲማረር ምን ያደርጋል? ሌላ ነገር ያደርጋል። ስለዚህ ህዝብን የሚያማርር ብልሹ አሰራር ካለ ህዝብን መብት ማስጠበቅ ያንተ ስራ ነው ማለት ነው። ትናንትና እሳቸው እንዳሉት ሙስና እንዳለ ከታወቀ ቀጥሎ ምንድን ነው የሚደረገው? እርምጃ ወደ መውሰድ መገባት አለበት። ዛሬ እኮ ቢሮ ሄደህ መታወቂያ፣ ተራ መታወቂያ ለማውጣት፣ ህጋዊ መብት የሆነውን መታወቂያ ለማውጣት በባዶ አታደርግም። ተንገላተህ ሙስና ከፍለህ፣ እንደ አሁን ሙስና አይሉም የሻይ ቡና አይናቸውን እንትን ይሉብሃል። የሌለበት የለም። እንደውም የአፍሮ ባሮሜትር በጣም አስጊ ነገር ውስጥ እንዳለን እንደ ሀገር የምትመለከተው 7% የሚሆኑት መላሾች የሃይማኖት ተቋማት ጭምር በሙስና ውስጥ ተዘፍቀዋል ብሎ ያስባሉ። ያ ደግሞ ቅድም ያልኩ ምንድን ነው መሰለ፣ ሙስና ብቻውን አይደለም የሚመጣው፣ በተቋማት ላይ ያለንን እምነት እንትን ይለዋል፣ ያወርደዋል። ለምሳሌ እኔ መሬት አስተዳደርን ገና ሳስበው ስለ መሬት ጉዳይ ለማስጨረስ መሬት አስተዳደር የሚሄድ ከሆነ ገና ጭንቅላቴ ውስጥ ጉዳዩን ሳስበው በስለ መሬት አስተዳደር እምነት የለኝም። ያ ማለት ምንድን ነው? በመንግስት ላይ እምነት የለኝም ማለት ነው።
ስለዚህ ይሄ ትልቅ አደጋ ነው፣ ትልቅ አደጋ ነውና እሳቸው እንደተናገሩት ማኪያቶ እየጠጣ ህዝብን የሚያንገላታ አመራር ካለ ምን ያደርጋል? ለምንድን ነው እርምጃ ማለት ቀጣይ የምንጠብቀው ነገር ነው። መረጃው አለን ከተባለ እርምጃ ሊወሰድ ይገባል። እዚህ ሀገር ላይ እርምጃ ይወሰዳል። በነገር ላይ ሙስና ላይ ብዙ ጊዜ ሰምተናል። ሁለት ሰው ታሰረ፣ 20 ሰው ታሰረ ምናምን።
የአንድ ወቅት ዘመቻ ይሆናል።
የአንድ ወቅት ዘመቻ ነው። ህዝብ ለምሳሌ በቅርቡ ጠቅላይ ሚኒስትሩና ቡድናቸው ጎብኝተው የመጡት ሀገር አለ አይደለ? በቴሌቪዥንም ብዙ ተመልክተ ነው። ሲንጋፖር። ሲንጋፖር ከሙስና ጋር በተያያዘ እጅግ ምሳሌ የምትሆን ሀገር ነች። እንዴት ነው? ሲንጋፖር ላይ ህዝቡ ማለት በጣም ድሃ ድሃ የድሃ ድሃ ነበሩ። በአጭር ዓመታት ውስጥ ባለፉት ከኛ እኩል ነበሩ፣ እንደውም ከኛ ያንሱ ነበረ የዛሬ 50 እና 60 ዓመት። ዛሬ ላይ በዓለም ትልቅ ኢኮኖሚ የገነቡ ናቸው። ለምንድን ነው ብለህ ስትል መንግስት ሙስና የሚባለው ነገር የሀገሬም የደህንነትም ስጋት ነው ስላለ ጠንካራ የሚባለውን እርምጃ ነው የሚወስደው። ጠንካራ የሚባለውን እርምጃ ማለት ቻይናን ተመልከት። ቻይና ዛሬ ላይ እዚህ ደረጃ ላይ የደረሰችው ቻይና ውስጥ ሙስና ስሙ ከተገኘበት አንቀ ነው የምትገደለው። ለምን? የሀገር የህዝብ የመንግስት የደህንነት ስጋት ስለሆነ ማለት። እኛ ሀገር ላይ ወደዛ ማምጣት ካልተቻለ የሙስና ነገር ለምን መሰለ 68% እኮ የሚጠጋው ህዝብ ነው። የ corruption perception index የሚባል በየአመቱ የሚወጣ data አለ። Corruption perception ነው፣ አስተሳሰብን ነው የሚለካው። በዛ index መሰረት ኢትዮጵያ ከዓለም 98ኛ ነች፣ ከ137 አምጥታ ማለት ነው። ስለዚህ ሙስና እጅግ የተንሰራፋባት ሀገር ነች ማለት ነው። 98ኛ እጅግ እንትን የተንሰራፋባት ሀገር በማለት ነው የቀረበችው። ስለዚህ ይሄ ምንን ያሳያል? እዚህ ሀገር ላይ ሙስና በነገር ላይ ሙስናው ቢሮ civil servant ኡ ጋር ብቻ አይደለም ያለው፣ business sector ውስጥ አለ፣ private sector ውስጥ አለ፣ ሃይማኖት ተቋማት ውስጥ አለ። በቅርቡ መረጃ ሰምተናል አይደለ? የአዲስ አበባ ሃይማኖት ተቋማት ውስጥ ለመግባት ምን ያህል ብር እንደምትከፍል። የሃይማኖት ተቋማቶች ሙስና ውስጥ ከተዘፈቁ ወደፊት ምን ይሆናል? Normal ይሆናል።
The new normal እንደሚሉት አይነት
ህግ ሲቆይ፣ አዎ ህግ ሲቆይ ልምድ ሲቆይ ህግ ይሆናል ይላል አይደል መጽሐፈ መነኮሳት። ይሄ ነገር በዚሁ ከቀጠለ ልማዱ ሙስናው ህግ ይሆናል፣ normal ይሆናል፣ እንለማመደዋለን። ትላንትና የአዲስ አበባ ከተማ አስተዳደር የተናገሩት ንግግር ወደ ተግባር ወርዶ ሌቦች፣ ህዝብን የሚያንገላቱ ሰዎች እርምጃ ካልተወሰደባቸው ሌላ ነገር ውስጥ ያስገባል። ስለዚህ መንግስት እሳቸው የተናገሩት ነገር ህዝብ አዎ ብሎ ተናግሮ መሮት የተቀመጠ ነው። አዲስ አበባ ከተማ ላይ እሳቸው በሚመሩት እጅግ በጣም አስደናቂ ስራ እየተሰራ ነው። ደስ የሚል ነገር እየተመለከትን ነው። ከተማዋ ከዕለት ዕለት እየተለወጠች ነው። ነገር ግን ይሄ ነገር ሌብነት፣ ሙስና፣ ህዝብን አለማገልገል፣ እነዚህ ነገሮች እሳቸው የሚሰሩትን ስራ ጥላሸት ያጠላበታል ማለት ነው። ስለዚህ በፍጥነት እርምጃ መውሰድ አለባቸው። እርምጃ ነው አሁን ህዝቡ እየጠበቀ ያለው። ማኪያቶ ልጠጣ ነው ብሎ 3 ሰዓት ላይ 2:30 ገብቶ 3 ሰዓት ከ15 ማኪያቶ ልጠጣ ነው ብሎ የሚወጣና ካፌ ሄዶ እስከ 6 ሰዓት እስከ 5:30 የሚቀመጥ አመራር ካለ እና እናውቅሃለን ብለው ግን እርምጃ ካልወሰዱበት ትልቅ አደጋ አለው ማለት ነው።
ከመናገር ውጭ ትርጉም አይኖረውም።
ከመናገር ውጭ ትርጉም የለውም። So ህዝብ የሚፈልገው በትክክል እሳቸው ያሉት ነገር አለ። መረጃዎች ይጠቁማሉ፣ data ዎች ይጠቁማሉ፣ ጥናቶች ይጠቁማሉ። ህዝብ ይናገራል። እኛ ራሱ እኮ ብዙ ጊዜ በሙስና የተነሳ ብዙ ብዙ እንትኖችን ሰርተናል አደለ?
አዎ።
ስለዚህ እነዚህ ነገሮች ካሉ አሁን ቀጥሎ መንግስት እንደ መንግስት አሁን ከተማው ላይ እየወሰደ እንዳለው የልማት እንቅስቃሴ በዚህም ላይ እርምጃ መውሰድ አለበት።
መልካም ዳኒ፣ እንግዲህ እንዳልከው አዲስ አበባ ከዕለት ዕለት እየተለወጠች ነው። ስሟን የሚመጥን አይነት ከተማ እንድትሆን ጥረት እየተደረገ ነው። በርካታ ስራዎች እየተሰሩ ነው ያሉት። በዛ ውስጥ ደግሞ የከተማዋን ደረጃ የሚመጥን የአገልግሎት system መዘርጋት፣ አመራሮችን ማስቀመጥ እንደ መፍትሄ ሊጠቀስ የሚችል ነው። አንተ ካልካቸው ውጪ ምናልባት እንደ ምሳሌ እኔ እንኳን የማውቀው ለየትኛውም ጉዳይ የመንግስት ቢሮዎች ውስጥ ስትገባ የሆነ የሚጠበቅብህ ነገር አለና እኔ ሁል ጊዜ የሚገርመኝ አንድ የሰማሁት ታሪክ የስራ አጥነት ስራ አጥ መሆንን የሚገልጽ ደብዳቤ ለማግኘት ጉቦ የተከፈለበትን አጋጣሚ አስታውሳለሁ። ያ የተጠየቀበት አጋጣሚን አስታውሳለሁ። በጣም ገርሞኝ ማለት ነው። ስራ አጥ መሆንን የሚመሰክር ወረቀት ለመስጠት እና እንደዚህ ያሉ ነገሮችን ለመከላከል እና እንደው እንደ ሀገርም ከዚህ የተሻለ የብሔራዊ ስጋትንም ይሄ አደጋንም ለመቀነስ ምን አይነት እርምጃዎች መወሰድ አለባቸው ትላለህ? ምናልባት እነ ሲንጋፖርን ሌሎች ሌሎች የምትጠቅስልን እንደ ምሳሌ ካለ።
እንግዲህ ምን መሰለህ፣ የተለያዩ ሀገራት እንደ ነባራዊ ሁኔታቸው ሙስናን ለመከላከል እጅግ ከባድ ከሚባል፣ ቅድም እንደጠቀስኩልህ ሙስና ከተገኘብህ እና ተመርምሮ በፍርድ ቤት ጥፋተኛ ከተባልክ ያለምንም ምህረት የሌለው የሚገሉ ሀገራቶች አሉ፣ አንቀው የሚገሉ ማለት ነው፣ እንደ ቻይና ያሉ ሀገራቶች። ሌሎቹ ደግሞ ሙስናን እጅግ በ systematic በሆነ መልኩ የገደቡ ሀገራቶች አሉ፣ እንደነ ጃፓን፣ ሲንጋፖር፣ ታይላንድ ምናምን የመሳሰሉ ሀገራት። በ1980ዎቹ 90ዎቹ የ Asian Tiger የሚባሉት ማለት ሙስና የመንግስት ስጋት ነው ብለው ቅድም እንዳልኩ የተነሱ ማለት ነው። ለምሳሌ እኛ ሀገር ላይ አንደኛው civil servant ኡ፣ ቅድም ያልኩ አብዛኛው ማህበረሰብ አንድ ሶስተኛ የሚሆነው የኢትዮጵያ ሕዝብ በ civil servant ኡ ቅድም በጠቀስኩ የአፍሮ ባሮሜትር data መሰረት civil servant ኡ ምን ውስጥ ይገባል ይላል፣ ሙስና ውስጥ አለበት፣ ብልሹ አሰራር ውስጥ ተዘፍቋል ብሎ ያስባል። ስለዚህ ይህንን ለማስተካከል አንደኛ ነገር መመልከት ያለብህ civil servant ኡ ራሱ ችግር ላይ ነው ያለው። ስለዚህ የእሱን ኑሮ ማሻሻል አለብህ። ይሄ አንደኛው መፍትሄ ነው። ቢሮ ውስጥ ያለውን አካል ማሻሻል። ምክንያቱም እሱን ኑሮውን ካላሻሻልክለት አንደኛው ገፊ ምክንያት ይሆናል ማለት ነው ሙስና ለመብላት። So የ civil servant ኡን ኑሮ ማሻሻል፣ የተለያዩ ጥቅማ ጥቅሞችን እንትን እንዲሉለት ማድረግ። ሌላኛውና ወሳኙ ነገር civil servant ኡን ራሱ ምን ይሉታል፣ ቅድም የጠቀስኩልን እነ ሲንጋፖር ቢሮክራታቸው ወይም ደግሞ ቢሮውን የ civil servant ኡን ያደራጁት ለሀገርና ለወገን በሚጠቅም መልኩ meritocracy የሚል principle አላቸው። በ meritocracy ማለት ነው፣ በብቃት መሰረት ስልጣን ላይ ትቀመጣለህ፣ ወንበር ትይዛለህ። ስለዚህ በብቃት ወንበር ላይ ከተቀመጥክ የሚመጣውን ነገር ሞራል አለህ ማለት ነው። ብቃት ካለህ ሞራል አለህ ነው assumption ኑ። ስለዚህ የሚመጣውን ነገር በዛ መልኩ እንትን ማለት ትችላለህ። So civil servant ኡን በ meritocracy እንዲደራጅ ማድረግ፣ ብቃት ያላቸውን ሰዎች ወደፊት ማምጣት፣ ሌብነትን በዛ መልኩ እንትን ልትለው ትችላለህ። Political ስልጣን ደግሞ አለ አይደል? ለምሳሌ በየቢሮ የሚቀመጡ አመራሮቹ ምናምን፣ እሱ ፖለቲካ ሹመት ነው። So የፓርቲ politics ነው ማለት የመንግስት እንትን ነው። ስለዚህ ፓርቲው ምን ማድረግ አለበት? ለራሱ ቀጣይነት ሲል ቀጣይ በየ5 ዓመቱ ነው አይደለ እንትን የሚለው፣ ቀጣይ 5 ዓመት ሊባረር ይችላል። ስለዚህ ላለመባረር ከተፈለገ ቅድም ያልኩ perception ኑ ህዝቡ ይሄ ፓርቲ የሌቦች መጠራቀሚያ ነው ካለ መጥፎ ነው። ስለዚህ ለራሱ ጥቅም ሲል ወደ ስልጣን የሚያመጣቸውን ሰዎች ከእንደዚህ አይነት ነገር የጸዱ፣ እለት እለት እንትን የሚባልባቸው፣ ይሄ scrutiny ሁል ጊዜ እንትን መባል አለበት፣ መታየት፣ መመርመር፣ check መደረግ አለበት። እሱን ማድረግ አለበት። ተቋማቶቻችንን በአሰራራችን ወደ ዘመናዊነት ማምጣት፣ ለምሳሌ እሳቸው የተናገሩት የመሬት አስተዳደር ወደ ዘመናዊነት ማምጣት፣ ወደ ዘመናዊነት ስታመጣው፣ ቴክኖሎጂዎችን ስትጠቀም፣ ብዙ ብዙ ነገር ስታደርግ፣ እሱንም ደግሞ ግዴታ ማድረግ። አሁን አንዳንዱ ቦታ ላይ ምን መሰለ፣ ሙስና የሚበላባቸው ተቋማቶች ቴክኖሎጂ፣ ዘመናዊ ቴክኖሎጂ እንኳን አምጥቼ ላሻሽል ብትል አመራሩና እዛ ያለው ኔትወርኩ አይቀበልህም፣ Reject ያደርጋል።
Reject ያደርጋል።
ስለዚህ ምን ይፈልጋል ማለት ነው? የፖለቲካ ቁርጠኝነት ይፈልጋል። So የፖለቲካ ቁርጠኝነትን ለማምጣት ከመንግስት በኩል ብዙ ስራ መሰራት አለበት። ከፖለቲካ ፓርቲው፣ ከገዢው ፓርቲ ብዙ ነገር ይጠበቃል። So እነዚህ ነገሮች all inclusive ህጋችን መጥበቅ አለበት። እኛ ሀገር ላይ ተረቱ ራሱ እኮ ምንድን ነው የሚለው? ስትሾም ካልበላ
ሲሾም ያልበላ ሲሻር ይቆጨዋል።
በዚህ እንትን ውስጥ ያደገ ማህበረሰብ ወደ ስልጣን ሲመጣ የመጀመሪያ የሚታየው ነገር ወንበሩና የሚበላው ነገር ነው አይደለ? ስለዚህ እነዛን ነገሮች የሚለይ አደገኛ ነገር መሀል ላይ መቀመጥ አለበት። ህግ መቀመጥ አለበት። ጠንካራ የሆነ ህግ። አንዲትን አሮጊት፣ ምንም የሌላትን አሮጊት የሆነ ነገር ልታሰራ ስትሄድ ከዛቸው ከሌላት ነገር 200 እና 300 ብር ተቀብሎ የራሱን ሆድ ሊሞላ የሚቀመጥ አመራር ካለ ይሄንን ይዘው ወዴት ነው የምትሄደው? መቁረጥ ያስፈልጋል። ስለዚህ እንደዚህ አይነት ህጎች፣ ይሄ ጠንካራ የሆኑ ህጎች መውጣት አለባቸው ማለት ነው። እንደ መንግስት ይሄ ቅድም እንዳልኩ ነው። መንግስት የደህንነት ስጋቱ ነው። የደህንነት ስጋት ነው። ቅድም በጠቀስኩልህ theory ደግሞ የመንግስት ስጋት የሀገር ስጋት ይሆናል። ስለዚህ እንደ ሀገር፣ እንደ ኢትዮጵያ ስጋታችንን ለመቅረፍ መንግስት ይሄ ሁሉን አቀፍ መፍትሄዎች ያስፈልጉታል እና እንደዚህ በየመድረኩ የሚነገሩ ነገሮች ህዝብን እንትን ለማለት ካላቸው ጠቀሜታ በዘለለ እርምጃዎች ግን ህዝብ ወደፊት እንዲመጣ ያደርገዋል ማለት ነው። ስለዚህ 71% የሚጠጋው ኢትዮጵያዊ የሆነ መስሪያ ቤት ሄጄ ሙስና ከፍዬ ሄጄ ሪፖርት ባደርግ የበለጠ ጉዳት ይደርስብኛል ካለ በጣም አደጋ ነው።
የበለጠ ጉዳት።
ይሄንን trust መመለስ አለበት ማለት ነው። እምነት መመለስ አለበት። ተቋማቶቻችን ላይ የሚኖረን እምነት ሊመለስ ይገባልና ይህንን ለማድረግ ሁሉን አቀፍ እርምጃ ሊወሰድ ይገባል።
እንግዲህ የክብርት ከንቲባዋን ንግግር ተከትሎ በርካታ እርምጃዎች እንደሚወሰዱ እሳቸው እንደውም ቃል በቃል በቃኝ ካላችሁ ልቀቁ፣ ካልሆነ እኛ እናሰናብታችኋለንም ጭምር ብለዋል በንግግራቸውና በርካታ ለውጦችን እንጠብቃለን። ያንን ተከትሎ የሚመጡ አዳዲስ ነገሮች ሲኖሩ ዳግም ለውይይት እንቀመጣለን። ለዛሬው አመሰግናለሁ።
እኔም አመሰግናለሁ።